ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር ተስፋዬ ገብሬ ነው። ከረፍት በፊት እንደሰማችሁት ፓስተር ጣሰው የአያት ስም ነው እንዴ?
ጣሰው። ጣሰው። ተስፋዬ ገብሬ ጣሰው። ጣሰው ነው እኮ።
ጣሰው የወንጌል አገልግሎት።
አዎ፣ ስለሱም እናወራለን።
እሺ፣ እናወራለን። ለማንኛውም እንግዲህ ያቆምክልን
Okay ነው። ወደ ሸኖ እየከሰከስኩ ነው። እነሱ ጦሩ ወደዚህ እየገባ ነው።
እየገባ ነው። አንተ
ኢህአዴግ ሳይሆን የእኛ ጦር ወደዚህ እየገባ ነው።
እየሸሹ እየመጡ ነው።
አላወኩም እኔ። ልክ ሸኖ ስደርስ እኔ ኮምቦልቻ ለመድረስ ነው።
አንተ አሁን አባርራለሁ።
አሁን ሸኖ ላይ እነ ጀነራል ይኖራሉ። ከነሱ ጋር አድሬ ሌሊት ወደ ኮምቦልቻ ለመሄድ ነው። እዛ ዱዓ መደረግ አለበት ነው። አሁን ደንበኛ ዱዓ እዛ መደረግ አለበት ነው። ከዛ ሸኖ ጋር ስደርስ 1 ሰዓት ምናምን ጉዳይ ሆነ ከምሽቱ። መንገዱን ዘጉብኝ። አምስት ስድስት ሰባት ይሆናሉ ወታደሮች ደገኑ። የለበስኩ ጀለብያ ነው፣ ጠምጥም ያለው መኪናው ጭስ በጭስ ነው። የየት ሀገር አምባሳደር ነኝ እኔ አሁን በዛን ሰዓት? እስቲ ወዴት ነው?
መኪናው ምን ታርጋ?
ላንድ ክሩዘር ነው፣ 4 ቁጥር ነው፣ አዲስ ነው። ታርጋው ራሱ አዲስ፣ ሁሉ ነገሩ አዲስ ነው። ምንም እኮ አልተሰራበትም። ጥይት የክላሽ ተጭኖበት ነበር። አራት አራት ምናምን ተጭኖባቸው የቆሙ ናቸው። ስጡት ተብሎ ያንን ይዤ ወጣሁት። በቃ የመጨረሻ የባለስልጣን መኪና ባለው እኮ የ field እና ምንድነው ስላቸው ምንድነው አሉኝ። አይ እነ ጀነራል ረጋሳ ጋር አድሬ ወደ እንዲህ ረጋሳ የለ ምናምን ጠቅላላ ሄዷል። የመጨረሻ ሰዎች እኛ ነን አለኝ። ምን ተፈጥሮ ተመለስ ተመለስ አላ ተመለስ ምንድነው ስላቸው አብቅቷል። ከዚህ በኋላ ወደዚህ ማለፍ አትችልም፣ እኛ የመጨረሻ ዘጊዎች ነን፣ ይዘን ትመለሳለህ አሉኝ ማለት ነው። በኢየሱስ ተሳፍሬ ተመለሱ። ለካ መጥተው ካራ የስጋ የሚሸጥበት አለ አይደል?
አንተን የምትነዳው ወይስ ማነው?
ራሴን የምነዳው።
አሃ፣ የራስ ነበር
እኔ እኮ የምነዳው። እኔ ከልጅነት ጀምሮ እኮ ነው መኪና የምነዳው። እና ይዣቸው ተመለስኩ። ካራ ስደርስ መንገዱ በታንክ ተዘግቷል። የሚገባም የለም የሚወጣም የለም ማለት ነው። እነሱ እዛ ሲደርሱ ወረዱ። ክላክስ አረኩ። በጣም ብዙ ማለት ነው፣ የተወሰነ ደቂቃ እየተቆጣ መጣ የሆነ ሰው፣ ጀነራል ነው ላካ፣ ሌላ ጀነራል ናቸው። አሀ ተስፋዬ ነህ? ኦ ይቅርታ ይቅርታ፣ አንሱለት አንሱለት አንሱለት። ያ ሁሉ ጀነራሎች ሁሉ ያውቃሉ፣ ይታወቃል እኮ ይታወቃል። መፍትሄው እሱ ጋር ነው ተብሎ እኮ ነው የሚጠበቀው። የሀገሪቷ መፍትሄ እኮ ተብሎ ነው። በጣም እኮ የሚገርም እኮ ነገር ነው።
የሚገርም ነው።
እና አነሱልኝ፣ አለፍ ከእሳቸው ጋር አወራሁኝ። እዛው አካባቢ ነበር ያረፉት። አዎ ከዚህ በኋላ አይሆንም እንዲህ አይነት ነገር ምናምን ለአንተም አደጋ ነው ምናምን አሉኝ። ተመለስኩ። ሌሊቱን የአባታችን አባት የሚባሉት ጋር ስንቅ ማደር ሌሊት በሳቸው ላይ መንፈሱ መጣ።
እዚህ አዲስ አበባ ነበር።
ሳሪስ ናቸው። ከሳሪስ እየመጡ እኮ ነው እንደዛ የሚያደርጉት፣ ደም ምናምን የሚያደሙት። ተስፋዬ ውርንጫ እንዳትሄጂ አለኝ። የኛ የራሱ ሼፍ ጨንገረኛ በረኛ በሳቸው ላይ መጥቶ አሁን እንዳትሄጂ ዝም ብላችሁ ዱአ አድርጉ አለኝ። እሺ አልኩና ግንቦት 20 ገባ ማለት ነው። እኔ ግንቦት 19 በጥይት ሁሉ ስተኛል እኮ፣ አቁም አቁም ሲሉ አላቆምም ብዬ ማለት ነው። ግንቦት 20 እንዴት እዚህ ቁጭ ብዬ እውላለሁ? ቤት ሳሪስ ሄደ መቃም አለብን ብዬ አንድ ጓደኛዬ መኪናውን ሰፈር ትቼው ሲሄድ ECA ጋር፣ አሁን ይሄ መናፈሻ የተሰራበት ጋር ታንክ ምን ምን ተከምሯል። በቃ እዛ ጋር በእግር ነው እንቅስቃሴ የለም። እዛ ጋር ስደርስ የሆነ ነገር መጣ። በቃ አደጋ አለ አልኩ። ምን ሊፈጠር ነው ምናምን ብዬ ዱአ አልኩ። አንዱ ከጦሩ መካከል ተስፋዬ ነው ይሄ ተስፋዬ ነው ተስፋዬ ነው ና አይለኝ። ከመካከላቸው ከወያኔዎቹ መካከል ተስፋዬ ገብሬ ነው አይደለም? አዎ ይኸውልህ ብሎ ይሄ እኔ ትግራይ በነበርኩበት ጊዜ የጭቃ ውስጥ ሾው የሚባል ድራማ ከአሉላ አባነጋ ሌላ የጭቃ ውስጥ ሾው የሚባል ድራማ ላይ አቶ አስገዶም ሆኜ እጫወታለሁ። አባት ሆኜ አንደኛው የሸፈተ ነው፣ አንደኛው አገሩን የሚወድ ነው። በዛ ላይ እኔ አገሬን የምወድ አባት ነኝ። ያ ድራማ ደግሞ ከፍተኛ ተጽዕኖ አምጥቷል በትግራይ ክልል ውስጥ አድዋ በለው ምን በለው ምናምን ሰዎች ወደ ዘመቻ ወደ ጫካ እንዳይሄዱ የሚያደርግ ድራማ ነው። አውቆኛል እሱ እኮ ነው እንዳይዘምቱ ሲያደርግ በለው መታወቂያ አለ ማለት ነው። አወጣውና ሰጠሁት። ወሰድና ላለቀው ምንድን ነው አለ ተቆጥቶ መጣ። ምንድን ነው አለ። ይሄ እንደዚህ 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 አድርጎ አለ። አሁን አልቋል፣ አልፏል፣ ተው አለ። አሁን ሁሉም በቁጥጥር ስለዋለ መታወቂያው መልስለት ነው ይሂድ አይልም። የዛ ጊዜ እኮ ብታሰር የት እንዳለሁም ምንም እንዳለሁም አይታወቅም። በቃ ያበቃልሃል። ያችን አመሉት። ከዛ አጂ ዑመር ጋር ስንቅም ከረም። ከዛ ያው ወያኔ ገባ። ከዛ በኋላ ፕሬስ መምሪያ ሁሉ ሄጃለሁ። ፕሬስ መምሪያ ሄጄ የኔ አባት እውር ያበራል፣ ሽባ ይተረትራል፣ አንካሳ ያዘላል፣ ይሄ ምናምን ያደርጋል ምናምን ምናምን ብዬ ፕሬስ መምሪያ ኃላፊው ነገርኩት ማለት ገብቼ ስነግረው
ፀሐይ ነበረ
እኔ እንጃ አሁን ረስቼዋለሁ። እንግዲህ ስንት ዓመተ ምህረት ነው እኮ እሱ ማለት ነው? 84 ዓመተ ምህረት፣ 84 ዓመተ ምህረት ገብቼ ስነግረው እኔ አለኝ በጣም ነው የሚያመኝ አለኝ። እንደዚህ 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 ያመኛል አለኝ። እኔ ደግሞ በኪሴ ሉባንጃና እጣን አይጠፋም፣ ሉባንጃና አመድ እምነት አውጣና ሰጠሁት። ይኸውልህ እቺን እምነት ያዝ ቆንጥሬ፣ እቺን ሉባንጃ ያዝ፣ ትሄድና ቤትህ በግራዋ ሙልጭ አድርገህ ከጣጠብክ በኋላ እሳት ታቀጣጥልልህ ባለቤትህ፣ ይሄንን ጭስ አጭሰው፣ ይሄን ደግሞ እምነቱን ደግሞ በውሃ አድርግና ሰውነትን ተቀባው፣ ከዛ በኋላ አይኖርም አልኩት። ምንድነው እያደረኩ ያለሁት? ከእናት አባቱ ከራማ ጋር እያስታረኩት እኮ ነው። ከእናት አባቱ ከራማ ጋር ሲታረቅ ይተዋል በሽታ። በአራተኛው ቀን ስንገናኝ ወይ ጉድ ወይ ጉድ አለ። የለም እኮ በሽታው የለም አለ። ከዛ በኋላ ጋዜጣ ወጣ። ሙት አንሳው አባት መሐመድ አወል በኮምቦልቻ የሚል በዛሬቱ ኢትዮጵያ ጋዜጣ ላይ ሰምታለን። በለው በለው። በሁለት እትም ጋዜጠኛ ይመደብልኝ አልኩኝና ፕሬስ መምሪያ ስጠይቅ ሳምሶን የሚባል ጋዜጠኛ ተመደበልኝ ማለት ነው። ይዤው ሄድኩ። እሱ የሀረር ልጅ ነው። ጫት በገፍ ሲያገኝ እናቴ ጠዋትም ይበላል፣ ከሰዓትም ይበላል፣ ማታም ይበላል። እኔ ያሳየሁት እነዚህ እነዚህ በሽተኞች ይኸው እየገቡ ነው ተመልከታቸው እለዋለሁ። ያያቸዋል። ድነው ሲመለሱ ደግሞ ትመዘግባለህ እያልኩት የተወሰነ ነገር ቆየን። ከዛ ራሴ ጻፍኩት፣ ሙታን ሰው መሐመድ አወል ምናምን ብዬ ጻፍኩት ማለት ነው። ጋዜጣ ወጣ። እኔ አዲስ አበባ ውስጥ እያለሁ ኮምቦልቻ እርሻዎች በሙሉ ወድመው ድንኳንና የሰው መኖሪያ ሆነዋል። ኢትዮጵያ አየር መንገድ አንድ በረራ ነው የነበረው። ሳምንቱን በሙሉ አየር በረራ ተደረገ ማለት ነው። አውቶቡስ 12 16 ደሴና ኮምቦልቻ ትኬት ቆርጠህ በየቀኑ የሚሄደው ማለት ነው። ትኬት ቆርጠህ ደግሞ ከሳምንት በኋላ ከምናምን በኋላ ትላለህ። ምንድነው ምክንያቱ ብትል የዛሬቱ ኢትዮጵያ የሚባለው ጋዜጣ የመንግስት ጋዜጣ ነው። ታውቃለህ፣ አዲስ ዘመንና የዛሬቱ ሌላ እንትን መምሪያ የፖለቲካ ምናምን የለም ጭራሽ።
ተዘጋ በኋላ።
ያን ሁሉ ስለሰማ ህዝብ እኔ ሲሄድ እግር መርገጫ ቦታ የለም። ታላቅ ስር ታላቅ company ሆነ። ከዛ ምን የሚባል ወደ ሰማሁኝ፣ ማጂክ ጆንሰን የሚባል አሜሪካ basketball ተጫዋች እንትን ምንድን ነው ኤድስ ይዞታል ተባለ።
አዎ አስታውሳለሁ።
ተባለ። የእንትን ቢቢሲ ጋዜጠኛ ነበሩ አቶ ማን የሚባሉ፣ ከእሳቸው ጋር ተነጋገርና በአስቸኳይ እንድትመጣ የሚባል ደብዳቤ ተጻፈለት ማለት ነው። እሱ ደግሞ ጓደኛውን ላከ። ጓደኛው ደግሞ እናቱን ይዞ መጣ ማለት ነው። ነገሩ ተጫጫሰ እኮ በቃ ተጫጫሰ። ወሬ በሙሉ ወሎ ውስጥ ነው ያለው ወሬ። እና እናትየዋም ሰውየው እናቱን ይዞ መጣ። እንትን ተባለ። ሊመጣ ማጂክ ጆንሰን በዝግጅት ይሄ ሲባል ይሄ አካሄድ አገርን የሚያበላሽ መሆኑን እግዚአብሔር አውቋል። ማለት እኔም አልቆምም፣ ጂኒውን በከፍተኛ ፍጥነት እየገሰገሰ ነው። ቤተ መንግስት ገብቶ መለስ ዜናዊ ቤተ መንግስት እንደገቡ መልእክት አለ ለመለስ ዜናዊ ብዬ ሄድኩ። በዚህ በኛው በር ሲሄድ በታችኛው ነው ሲሉ በታችኛው በር ሲሄድ በዛ አሽከረከሩኝ። አንድ ሶስት አራት አደገኞች ናቸው እኮ እነሱ፣ አያባርሩም። በዛኛው ፀሐይ ቀጥቅጦኝ ቀጥቅጦኝ ነስር በነስር እስከሆን ድረስ ማለት ነው። መልእክት አለ ማለት መለስም በቁጥጥር ስር መዋል አለበት ነው። ይሄን ስላየ እግዚአብሔር ጣልቃ መግባት ነበረበት እና ኮምቦልቻ ሰው በሰው ነው አሁን።
እና ገባህ ወይስ አልገባህም?
የት ምን እገባለሁ? እነሱ መቼ ያስገባዋል? ያዞሩሃል። ብቀጥል ስምንተኛ ዙሪያ ዙር እኔ ደም እየፈሰሰኝ ነው በነስር ተመለስኩ ትቼ። እና ኮምቦልቻ ማረፊያ የለም። ጋሪ የኮምቦልቻ ሰዎች አሁን የሚሰሙት በሙሉ ያውቃሉ። 50 ሳንቲም ነው ከመናኸሪያ እዛ 50 ብር ገባ። ጫካው በሙሉ ምግብ ቤትና ጫት ቤት ሆነ ማለት ነው። እርሻ ቀረ ማለት ነው። ከዛ ኦርቶዶክስና ሙስሊም እዛ በሰዓቱ የነበሩ መሪዎች ግንባር ፈጠሩ። ምን የሚባል ግንባር ፈጠሩ? እዛ ቦታ ላይ የክርስቲያንን በዓል ይደረጋል፣ የእስላም በዓል ይደረጋል። ይሄ ሃይማኖት የሚያጠፋ ነገር ነው ምናምን። ሌላው ምንድነው መሰለህ እነሱን ደግሞ እንዲያስነሳ ያደርጋቸው እነዚህ አሁን ኪታብ የሚሰሩ አሉ አይደል? የሚከትቡ መጽሐፍ የሚገልጡ ምናምኖች የእነሱ ስራ ተመቶባቸዋል። በምን ተመታባቸው ብትል ወደኛ ጋር መምጣት የሚፈልግ ሰው በሙሉ ይሄ ኪታብ አንገት ላይ የሚደርስ ይሄ እዚህ ላይ የምታስር ምናምን ነገር ጥሎ ነው የሚመጣው። ፍተሻ ተፈትሸ ጥለ ነው። ኪታብ ምናምን የሚባል ሁሉ ጥለህ ነው የምትመጣው። ኪኒን ምናምን የሚባል ይዘህ መግባት አትችልም። ይሄ የአስም እንደሚነፋ ይዘህ መግባት አትችልም። ሁለት ሐኪም የለም ብለን ዘግተናል እኛ በቃ ሐኪሙ አንድ ስለሆነ እዛ ጥለህ ትገባለህ ተብሎ ጥሎ ነው የሚገባው። ሰው ተፈውሶ ሄደ ማለት ነው። ከራሱ አምላክ ጋር በማስታረቅ ማለት ምን ማለት መሰለህ፣
መንፈሱ እንዲገባበት
ውቃቢ የማያውቀው ቤተሰብ ራሱ ባለ ውቃቢ እየሆነ ሄደ ማለት ነው። እንዴ እኔ ቆይ ስም መጥራት በጣም አስቸጋሪ ስለሆነ ነው እንጂ ውቃቢያቸውን የፈለፈልኩላቸው ዘፋኞች አሁንም እየዘፈኑ አሉ።
ፈለፈልኩላቸው።
ማለት ነው ፈልፈል ማለት?
እንዴ ያጎራል። አሁን መፈልፈል ማለት ሳይታወቅ ሰውየውን ያሰቃየዋል። በህመምም በኑሮ ምናምንም በምንም በምንም በትዳር ላይ ትዳሩን ያበላሽበታል፣ ልጆቹን ያሳምበታል፣ ስራውን ይዘጋበታል፣ ራሱን እሱም ይታመማል። እንደዚህ ይሄ እንግዲህ የእናት አባት አምላክ ነው። በእያንዳንዱ ቤተሰብ ውስጥ ብታምን ባታምን ነው የምልህ። ይሄ አፍሪካ ነን እኛ፣ አፍሪካዊ ስለሆንን በእያንዳንዱ ቤተሰብ ውስጥ መንፈስ አለ። ምንም ጥርጥር የለውም። በአያት፣ በቅድመ አያት፣ በአክስት፣ በአጎት። አሁን ወደ እናንተ ቤት ብትገባ ወይ አክስት ምናምን የምትለው የለም?
እንደ የሚያመልኩ አሉ።
አሉ። ሁሉም ውስጥ ስላለ አሁን ኑሮ ሲበላሽ፣ ትዳር ሲበላሽ፣ ቤተሰብ ሲበላሽ፣ ጤና ሲጠፋ ሰዎች ሐኪምም ጋር ሄደው ምንም መፍትሄ ሲያጡ ወደዚህ ነው የሚመጡት፣ ወደኛ ጋር እንዲህ አይነት አሰራር ውስጥ ነው የሚመጡት። እዛ ሲመጡ የእናት አባታቸው አምላክ ተከትሎ ስለሚመጣ፣ ገብቷል። ተከትሎ ሲመጣ ታስታርቀዋል። የሚፈልገው ነገር ዶሮ ከሆነ ዶሮ ታድርግለታለህ። እኛ አሁን በተለይ እኔ ያችን ሴት ትግሬዋን ካገባው በኋላ የራሳችንን ministry እንትን አገልግሎት ከፍተን ጀመርን። የራሳችን የጀመርን አዲ እንትን ይሄ ምንድነው አስኮ 22 ይሄ ምንድነው ኮተቤ የራሳችን፣ አስመራ ቃሃውታ አርባት አስመራ ላይ የራሳችንን ከፍተን በአደገኛ ሁኔታ እየሰራን ነበር።
ማለት በቃ አሁን ደንበኞች ይመጣሉ።
የራሳችንን ስራ በቃ ማስታረቅ ነው።
መተዳደሪያ ያደረከው።
አዎ፣ መተዳደሪያ ሆነ፣ የራሳችን መተዳደሪያ ነው። ምክንያቱም ሰዎች ታመው ይመጣሉ፣ ከራሳቸው ከቤተሰባቸው አምላክ ጋር ታስታርቃቸዋለህ እንዳያማቸው።
እና አሁን ቁጭ ብለህ ልክ እንደ ጠንቋይ ለብሰህ
ምንም normal፣ እኔ እየተንቀሳቀስኩም እየጠጣሁም ነው። የኔ እንትን ነው። አሁንም ቢሆን ወንጌል ላይ ምንም ትገባለህ።
ምንም መጋረጃ ሆኖ ምናምን።
አንዳንዱ ዘመናዊ እኮ ነው እንዴ፣ ቀን ስራ ሰርተው የቢሮ ስራ ሰርተው ማናጀር ሆነው ማታ ማታ የሚፈርዱ ሰዎች እኮ አሉ።
ጠንቋይ የሚሆነው የሚሰሩ ቢሮ ለምን ምን ይሰራሉ?
በትክክል።
ቢሮ
በቃ ስራቸው ነው። ማታ ማታ የትርፍ ጊዜ ስራቸው ምንም ችግር የለውም። አንተ መንፈሱ እኮ አራዳ እኮ ነው። አንተ ከሱ ጋር ከተግባባ አሁን ሰው ጠጥቶ አይገባም ነው የሚባለው። እኔ ጥግብ ብዬ ስገባ ጀቷ መጣች ምናምን ነው የሚባለው እንጂ ሌላ ጠጥቶ ቢገባ ያንፈራፍረዋል፣ ይደፋዋል። አልነገርኩም? እንደ አየ ሰዓት አልነገርኩም? አየ የሚባለው ጓደኛ ዋንዛው ያ ነገርኩ፣ ዋንዛ ትልቁ ነው። ስለት እዛ ላይ ነው የሚደረገው። ወደ መስጊድ ሲመጡ ስለቱ ላይ ሰዓት ተንጠልጥሏል። የዛን ጊዜ ኦሪስ ነው ምናምን ሮማን ነው ምናምን ሰዓት የስለት ነው። ወይ ዋንዛ ወይ ዋንዛ፣ እኛ ሰዓት ሳናደርግ ሰዓት አደረግ ምናምን ብለው comic ናቸው። ገቡ መስጊድ። መስጊድ ሲደርሱ እጃቸው ይናከለ ነፋፋላቸው በራሳቸው።
አብጦ
ከዛ በኋላ እንደገና ዱዓ ለሳቸው። እና ይሄ ማለት ቀልድ የለም ነው፣ ቀልድ የለም ነው። እኔ ደግሞ normal ነው። አንድ ጊዜ አንድ ሰው
አንተ ታዲያ እንዴት ምህረት አገኘ?
እኔ ስራ ነኝ እንትን ያቁኛ ሰራተኛ ነው እሱ ስራ ላይ ነው። አንድ ጊዜ አንድ ሰው ከአዲስ አበባ መጥተው አስም በሽተኛ ናቸው። መድኃኒቱ አስፈልኮ ይዘው ገብተዋል። ልክ ሲነፋፉ ሞቱ። ልጅቷ ደግሞ የኛ ቤት ልጅ ነች። በእሷ በኩል ነው የመጡት ሰውየው አደራ ብላ ሄዳለች የተባለ ማታ መጥቶ ነገሩ ሞቱ ተባለ። ውስጥ ሲነገር ለተስፍሽ ነገሯትና ተስፍሽ ያለችው ይሁን ነው የሚለው መንፈሱ። ምን ይደረግ ሲባል አዲስ አበባ ሰው okay፣ አዲስ አበባ ማለት ቤተሰብ አለ፣ ጎረቤት አለ፣ ድር አለ። እንዲህ ዝም ብሎማ እዚህ ዝም ብሎ ሜዳ ገብረ ሄደ በሴሌ መቀበር የለባቸውም። ሳጥን ተገዝቶ መኪና ተከራይቶ አዲስ አበባ እንዲሄድ አስክሬኑ አልኩኝ። እሺ ተብሎ ተወስኗል። ቀን ቀን እኛ መኝታ ነው ታውቃለህ፣ መኝታ ነው። ቀን ወደ 10 11 ሰዓት ነው የምትነሳ። ስንነሳ ሳጥኑ እንዲህ ደረሰው ይስል እነ ወሎ እኮ በሰሌን ጠቅልለው ቀበሩት ተባለ። ወሎ የሚባል ልጅ ማለት ነው። እንዴት አልኩኝ። መንፈሱ ጋር ስንነጋገር ይሂር ነው ያለው። እንዴት የአባቴ ትእዛዝ ይሻራል ብዬ ወዛደር ይዤ ሄድኩ ማለት ነው። ጠዋት ሬሳውን አስቆፍሬ አወጣሁ። በዛ ሳጥን ውስጥ ከተትኩ። ፒካፕ ተከራየው ይዤ ሄድኩ ማለት ነው። አስክሬኑ ቄራ አምጥቼ አስረከብኩ። ብሩ የመኪናውን የምናምን የምናምን አስበው ሰጡኝ ማለት ነው ሰዎቹ። ፒያሳ ገባሁልና የልብስ አይነት የጫማ አይነት አበባ አመስየልህ አንድ 3 ቀን ስቀመቅም ከርሜ ሄድኩ። እንዴት ነው አየው በዛ በእንትኑ ወንድ ነሽ እኮ አንቺ እኮ ጀግና ነሽ። ሌላ ሰው 5 ሳንቲም ከከረሜላ ላይ ከከረሜላ አንድ ከረሜላ ብድግ አድርጎ አዩኝ አላዩኝ ብሎ ጉርስ አድርጎ እንዲህ ብሎ ይቀራል። አይምርም። እኔ እንደ በስራም ስለምታወቅ ታማኝም ስለሆንኩ ማለት ነው።
ብዙዎቹ ሲናገሩ ምንድነው ምህረት እንደሌለው ይናገራሉ። እንትን
አዎ ምህረት የለሽ ነው ሰይጣን በጠቅላላው ምህረት የለሽ ነው። ምህረት የለሽ ነው። እኔ በሌለሁበት ነው የምልህ። እኔ በሌለሁበት እኔ ሌላ ከተማ ሆኜ ተስፋዬ ውርንጫን ሰላም በሉልኝ ብሏል ሙጬ ብሩ እንትን ግራኝ አባጉሳ ብሏል። የጦይባ ሙሽራ እንዳለ ተስፍሽ አይዞሽ አይዞሽ ብሎሃል እባላለሁ እኮ ስመጣ።
ማለት እኔ እነሱን ጉዳይ ለማስፈጸም 24 ሰዓት ከዛ ጋርዶ ከተቀመጠው በላይ እኔ ነኝ እየሰራሁ ያለሁት። ስማቸውን በጣም በምድር ሁሉ ላይ እያገነንኩ ያለሁት እኔ ነኝ። እኔን አሁን በመጠጥ በምናምን መከታተል አይችልም ሲጀምር ማለት ነው። ሲጀምር ምንም እንትን ነገር የለውም። እና ነፍሰ ገዳይ ነው የመጨረሻ። አስቻለው የሚባል የኛ ጓደኛ ጠንቋይ ቤት የሚሄዱ ሰዎች እነማን ናቸው ተብሎ በድብቅ ጠቁሞ እንዴት ይሄ ይሆናል ብለን ጸልየን በሳምንቱ በመካከላችን ገሎታል። ጭካኔው ልነግር ፈልጌ ነው። ጭካኔ መካከላችን ገደለው። አንድ ወንድማችን እንደዚህ ጊታር ጫወት የነበረ በሳንጃ አስወግቶ ነው የገደለው።
ሌላ ሰው።
አዎ። እና ነፍሰ ብዙ ሰዎችን ገሏል። ብዙ ሰዎችን አጨንግፏል። እኔ ግን ለነሱ ነው እየሰራ ያለሁት። ገብቷል። እኔን ማቆም ማለት የራሳቸው ነገር ማቆም ነው። እኔ ስነ ስርዓት ጠብቃለሁ። በጣም በስነ ስርዓት ነው የሚሄደው። ይሄን ያህል አልዳፈርም፣ ግን ታማኝ ነኝ። በቃ ራሱ መሐመድ አውል የሚባለው እንደ ተስፍሽ እኮ እኔ ጌታዬን ባምነው የት በደረስኩ ነው እኮ የሚለው።
ታዲያ አሁን ከዚህ ሁሉ ውስጥ እንዴት ወጣ?
ይሄ ነው እኮ የሚያስደንቀው ነገር። ይሄ ነው የሚያስደንቀው ነገር። አንድ ጊዜ እኔ በጣም የሚገርመኝ እኔ ከፍተኛ አድናቆት ያለኝ ለማን እንደሆነ ታውቃለህ? በክርስትና ውስጥ ወንጌል ለሚሰብኩ ሰዎች ነው። ወንጌል ጎዳና ላይ ወጥተው ገጠር ላይ ወጥተው ምናምን የሚሰሩ ሰዎች እነሱ በጣም የማደንቃቸው ሰዎች ናቸው። እኔን የት ማግኘት አይቻልም ነበር። እኔ የት ታገኘኛለህ? ከዛ ዛ ነው የምዋከበው። አንድ ጊዜ መከላከያ ሚኒስቴርን ታውቀዋለህ? በጀርባ በኩል አምባሳደር ባለበት በኩል የህዝብ ስልክ አለ። የህዝብ ስልክ አለ። ልደውል ቆሜ ያለው አንድ ሶስት አራት ሰዎች ከፊት ያሉ ሴቶች ናቸው። ሶስት ሴቶች የኔ ወንድም አለኝ፣ የጌታ መንገር እንንገርህ አለኝ። ቤት ነው ደግሞ ወይ ጌታ ቤት አደረጋችሁት ምናምን ብዬ ቀልዳለሁ ማለት ነው። እኔ እንደዚሁ ነኝ። እዛም ውስጥ ሆኜ ምንም ብዙ የማካበድ ነገር አይደለም። አሁን አንዳንድ ጊዜ እንደውም አገልግሎት ስንሄድ ከኛ ጓደኞች ጋራ ስንሄድ አገልጋይ እዛ ያሉ ሰዎች ሆቴል ሊይዙልኝ ይፈልጋሉ። እኔ ፓስተር ጣሰው እንደው ስላየን ምናምን ሆቴል ምን ለምን ቆይ እነሱ ጋር ነው ወንጌል ልሰራ የመጣሁት ከጓደኞቼ ጋር። እኔ ሆቴል የምተኛው እነሱ ግለሰብ ቤት የሚተኙበት ምክንያት ምንድን ነው? አብሬ ነው ግለሰብ ቤት church ም መደብ ላይ ከሆነ አብሬያቸው ነው የምተኛው። ስመለስ አልጋ አለኝ ለእኔ የሚሆን ነው የምለው። ገብቶሃል? ስለዚህ ቀለል ነው የምለው። እዛ መናፍስት ዓለም ውስጥ እያሉ ሰዎች ሌላ ሰው ከማናገር ይልቅ እኔን ማናገር ነው የሚቀላቸው። በጣም ቅልል ያለው አስተዳደጌ ነግሬሃለሁ። ዝም ብሎ እግዚአብሔር በኪነ ጥበቡ ያመጣኝ ሰው እንጂ እንደዛ ስላሉ እንኳን እና እነዛ ሰዎች ስጠይቁኝ በየት በኩል አድርጋችሁት ምናምን ስል ኢየሱስ እኮ እሱ እኮ ማለት እኮ እሱ እኮ ምናምን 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 ብለው በዛች ደቂቃ ውስጥ ብቻ የሆነ ነገር ጨምረውብኝ ሄደዋል። አንድ አትልም። ወንድሜ ደግሞ ጻፍኩለት፣ የእኛ ጋር ያለውን ስራ በደብዳቤ ጻፍኩለት፣ እዛ ያለውን ተአምር ምናምን ስጽፍለት አጋንንት እዚህ ነው መካነ ኢየሱስ church ነው ያለው፣ ቻይና ገብረ ይባላል። መካነ ኢየሱስ የታወቀ ወንድም ነው። እሱ ደግሞ አጋንንቶችም ይሄን ያደርጋሉ ብሎ ከጥቅስ ጋር ቀላቅሎ ጻፈብኝ። እርፍ እነዚህ ጴንጤዎች ግን እንደው አንድም ደህና ነገር የላቸውም ብዬ አሰብኩ ማለት ነው። እህቴም በተመሳሳይ እንደዛ ጻፈችልኝ። እነዛ ሴቶች የተናገሩኝ ንግግር ግን ሁል ጊዜ ልቤ ውስጥ አለ። እንደዚህ ቁጭ ስትል ብቻ ምናምን ስትል እንደዚህ እና ከዛ ደግሞ ኮምቦልቻ ውስጥ እያለሁኝ ጴጥሮስ የሚባል ከኛ ጋር ገንዘብ ያዥ ነበረ። የሸሁ መቶ አለቃ ነው፣ ገንዘብ ያዥ ነበር። ወደ ጌታ መጥቷል። እሱ ደግሞ ቤቱ ጠርቶኝ ምሳ እያበላ ነገረኝ። እህቴ መጽሐፍ ቅዱስ ሰጠችኝ። በዛ ውስጥ ሆኜ ማለት ነው። አነባለሁ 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 አነባለሁ፣ ማንበብ እወዳለሁ፣ አነባለሁ አነባለሁ። ግን መጽሐፍ ቅዱሱ ብዙ አይመቸኝም። ምክንያቱም ከተለማመድኩት ራሱ የኦርቶዶክስ እምነት ውስጥ በነበርኩ ጊዜ ከተለማመድከውና ከሰማው ነገር ጋር ፍጹም ይጋጫል። መጽሐፍ ቅዱስ ውስጥ ያለው ፍጹም ይጋጫል። አይጋጭም? አይጋጭም? ተስፋ ይጋጫል እኮ።
ከልምምደው ለምሳሌ ምን ለምሳሌ?
አሁን ለምሳሌ እኛ አሁን እመቤቴ ድንግል ማርያም፣ መልአኩ ገብርኤል ሰላምታ ሰላም እንልሻለን ምናምን ምናምን የሚለው ነገር እኔ ወደ ጸሎቱ ነው የሄድኩት። ወደ ጸሎቱ ሲሄድ አባታችን ሆይ ብሎ ነው የዘጋው። ከዛ በኋላ የለም። ከየት አመጡት ትላለህ እንደ ሰው በእድሜም በመናፍስት ዓለም እንደሆነ ከየት መጣ? እመቤቴ ድንግል ማርያም ሰላምታ ሰላም እንልሻለን በስጋሽ የት ከየት መጣ ትላለህ። እንደገና እኔ ገብርኤልን እወዳለሁ። ገብርኤል ክርስትና አባት ነው ብላኛለች እናቴ። ከዛ እነዛን ሶስት ልጆች ያወጣቸው ገብርኤል ምናምን የሚባለውን አሳዩኝ ብዬ ገልጫ ሳነብ ገብርኤል የሚባል ነገር እዛ ጋር የለም። የአምላክ ልጅ ይመስላል የሚባለው እንዴ ከየት አምጥተውት ነው? አይ እግዚአብሔር አንተን ሊያወጣ የሚፈልግባቸውን መንገዶች ያስኬድሃል። እና ያንን እያየው እያየው አንድ ቀን እዛው ኮምቦልቻ ውስጥ አንድ church ሄድኩ። ያ ያልኩህ ጴንጤው ከኛ ጋር የነበረው ጋብዞኝ ሄድኩኝ። መጨረሻ ነው የገባ ነው። መጨረሻ ገብተን ቁጭ ያልነው። ከደሴ የመጣ አገልጋይ ነው፣ ትልቅ ሰውዬ ናቸው። ስገባ choir ኦቹ እንቅስቃሴያቸው አልተመቸኝም። አየህ ሙዚቀኛ ምናምን ስለነበርኩኝ ዝም ብለው ክርፍፍ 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 ምናምን ሲሉ እጭ እኔ ብሆን ኖሮ ሸከሸከው ነበር ምናምን ነገር እላለሁ ማለት በውስጤ እኮ ነው የምለው። ከዛ ሰውየው ምን ይላል አገልጋዩ፣ አንድ ሰው አለ እዚህ ውስጥ እንዲህ ቢያደርጉት ኖሮ እንዲህ ቢያደርጉት ኖሮ ምትል አይሉም። አሁን ጴጥሮስ ነገራቸው እንዳለ አብረን የገባ ነው እና sharp ነው የሚናገሩት። አንተ ሰው እግዚአብሔር ይፈልጋል፣ አንተ ለወንጌል ስራ የምትሆን እግዚአብሔር ምናምን ይላሉ። እኚህ ሰውዬ ግን የሆነ ተምታታብኝ። እኛ ጋር እንዳለው እዚህም ይሰራሉ እንዲህ ምናምን። አይ መገለጽ ሰምቼ ስለማላቅ እዚህም አለ።
እዛ የለመድከው ነው አንተ።
እዛ ለምን እዛ normal ነው እኮ፣ እዛ normal ነው። ገና ስትመጣ አይደል መንፈሱ እያወራ እያወራ እያመጣ እዛ አብረህ ስታወራ የምትውለው። እንዴ እኚህ ሰውዬ ግን ኧረ አልኩና እንትን አልኩ። ደሴ ያገኘኋቸው በስንተኛው ቀን መታ መታ አደርጋለሁ ሊወጣ ብዬ መታ መታ አድርጌ ስወጣ አገኘሁ። አንቱ በቀደም እዛ ያሉት በጣም ጎበዝ ነዎት፣ ግን እርስዎ ግን አደገኛ ማፊያ ነዎት ምናምን ነገር አልኳቸው። ሰውዬው ድንግርግራቸውን የወጣው አደገኛ ማፊያ ነዎት፣ ግን የዛ ቀን እኮ ያሉት እኮ እኔ እንትን የምለውን ነው እኮ ግን ምናምን ስለው ጌታ ይባርክ ወንድሜ ጌታ ይባርክ ምናምን ብለውኝ ሄዱ። ማለት በአደባባይ ላይ ከዚህ ከቀጠለ ሌላ ነገር ይመጣ ብለው ነው። እና አዲስ አበባ ሲሄድ ወንድሜ ካሴት ሰጠኝ። ቻይና የአላዛር ባቤ ክፍል አንድና ክፍል ሁለት የሚል ማለት ነው። ሳዳምጠው የሱ ደግሞ ስለ ገብርኤል የለ፣ ስለ ሚካኤል የለ፣ ስለ ምናምን የለ፣ በሚገርም አተራረክ ነው የሚሰብከው። ጨረስኩ። እዛ በቃ ተደራርቦብኛል፣ ተደራርቦብኛል። አዳይቱ የሚባል ቦታ ላይ ሆቴል ሁሉ ከፍቻለሁ፣ ሰልም ያለው ኡስማን መሐመድ አውል ተብዬ ተልም ያለው እስላሙ መንፈስ፣ አዎ እስላሙ መንፈስ ስለም ብለዋል ተብዬ ሰልሜ ኡስማን መሐመድ አውል ተብያለሁ።
ስምህን ቀይረሃል።
ይሄ በደንብ ውቃቢው በአባባ ጋር ነው በደንብ ስነ ስርዓቱ። ያችን ባለቤቴም ኦርዳ መሐመድ አውል ተባለች። የአንድ አባት ልጆች ነን። እዛ በመንፈሱ ነው ማለት ነው። ተጋብተናል እና የስራ ምግብ ቤት ከፍቻለሁ እዛ ማለት ነው። በክርስቲያን ተስፋዬ ገብሬ ነኝ። ገብርኤል ገብርኤል ሲሄድ ተስፋዬ ገብሬ ነኝ። መስጊድ መስጊድ ደግሞ ሲሄድ ኡስማን መሐመድ አውል። ምንም የሚጋጭ ነገር እኮ የለውም። አሰራር የመንፈስ አሰራር ስለሆነ ምንም አልነበረውም። ሆቴል ከፍቼ ነበር እዛ። ያንን እያዳመጥኩ በኢየሱስ ስም አልኩ። አሁን ሄጄ ጌታ መቀበል አለብኝ አልኩ፣ ለራሴ ማለት ነው። በቀጥታ ካዳይቱ ኮምቦልቻ ሄድኩ። ሆቴል አደርኩ። በማግስቱ ሄድኩ ቸርቻቸው፣ ምድር ቤት ነው ኮምቦልቻ። ቁጭ አልኩኝ። ይዘምራሉ፣ አልሰማም፣ ምንም ነገር አልሰማም። ይሰብካሉ፣ ምንም ነገር አልሰማም። በቃ እንቅስቃሴ ነው። በቃ እኔ ተወዝፌያለሁ፣ ዝም ብዬ ተወዝፌያለሁ። እንቅስቃሴ ነው የማየው። ለካ ጂኒው ተቀምጧል እዚህ ላይ ጥቅጥቅ፣ ምንም ነገር አልሰማም።
አይ በቃ ምን ድምጽ
ምንም እንቅስቃሴ ብቻ ነው የማየው። ማየም ነው የሆነብኝ ለእኔ በቃ ምንም ዝም ብሎ በቃ ዝም ብዬ እንትን ነው የምለው። ከዛ ነው አሁን አዳዲስ ሰዎች አላችሁ ጌታን የምትቀበሉ ምናምን ሲል ብርግድ አይልም ጆሮዬ። ሄጄ ድፍት አልኩ በቃ አጠገባቸው። ከዛ ተጸለየ። ስለ ወንድማችን ስለ ተስፋዬ እናመሰግናለን ምናምን ሲሉ ሰማሁ። ያቁኛላ እንግዲህ በሁሉ ነገር የምታወቀው እኮ እዛ ከተማ ውስጥ በሁሉ ነገር። ከዛ ስለ ተስፋዬ ስለ ወንድማችን ምናምን ሲሉ ሰማሁ። ከዛ በኋላ አልሰማሁም። ራሴን ሳውቅ ምሰሶ አቅፌ እምባ በእምባ ሆኛለሁ፣ ንፍጥ በንፍጥ ሆኛለሁ፣ ተዝረክርኬያለሁ። በቃ አዝረክርኮት ገላገለኝ መድኃኒዓለም ኢየሱስ ጌታ ነው። አዝረክርኮት የት ከዛን ቀን ጀምሮ የኢየሱስ ሆንኩ፣ የኢየሱስ ሆንኩ። በቃ ይሄ አስታመው እንትን በሉት counsel የሚያደርገኝ እስከ የት አመጣለሁ? አዳይቱ ላይ counsel church የለ ምን የለ ነው ያለሁበት ቦታ counsel የሚያደርገኝ ራሱ መድኃኒዓለም counsel አድርጎ በራሱ ምህረት ለወጠኝ። ከዛ ጠቅላላ እዛ አካባቢ ያለው ነገሬን ትቼ አዲስ አበባ ሄድኩ። አዲስ አበባ መጣሁ። አዲስ አበባ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ ፕሮግራም ልካፈል ገባሁ። ከዛ ለካ ጌታን የምትቀበሉ ነው የተባለው። እኔ ደግሞ እጃችሁን ያወጣችሁ ተነሱ ሲባል ተነስቻለሁ። እና ህዝቡ በሙሉ የተነሳ መስሎኝ የተነሳሁት ስመለከት የተወሰነ ነው። እናንተ አሁን እጃችሁን ያወጣችሁ ጌታ የምትቀበሉ ኑ ወደ ጓዳ ተባለ ማለት ነው። በዛው ገባው። ደህንነትም ክትትልም ደቀ መዝሙርም ምንም የተማርኩት እዛው ነው። የሚገርም ነገር ደቀ መዝሙር እየተማርኩኝ Great Commission የሚባል አለና የዛን ጊዜ ወንጌል ይሰሩ ነበረ። ከሀገር ሀገር አራት ሰው ሶስት ሰው እየያዙ ለወር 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 እየሄድኩ ወንጌል ሰራ ነበር። ብዙ ነገር እኮ አላውቀውም። አሁን ሴቶቹ ሊደበድቡ ሲፈልጉ ጎረምሶች አንተ መንጋጋ እንዳልሰብር ታዳምጣት ነው አዳምጣት፣ አገጭ ነው የምልህ፣ ስነ ስርዓት አድርግ ምናምን እያልኩ አይደል። አንተን አላልኩም፣ አንተን አላልኩም፣ እንዳትዝም ብለህ ታዳምጣ፣ እኔ መንጋጋ ነው የምሰብርህ። እንደዚህ ቀልድ አያስፈልግም።
ወንጌል እየሰበክ
አላቅማ እኔ እነሱ ለመርዳት እኮ ነው። እነሱ ደግሞ ተስፍሽ እንደዚህ አይባልም አይባልም ምን እንደማይባል እስኪ ንካት ዘርጋት እስኪ እጅህን እያልኩ ማለት ነው። እዛ ውስጥ እግዚአብሔር እያስተማረን እያስተማረን እያስተማረን
በአገልግሎት በጣም ብዙ አስደናቂ ታሪኮችን አሳልፈሃል። የሚቀጥል እንግዲህ ሶስተኛ ሳምንት ልንቀጥል።
እግዚአብሔር ይባርክ። ይሄማ በጣም ደስ ይላል። Wonderful።
ምክንያቱም አሁን ባለቤት እንዴት እንዳገኘ ራሱ አልነገርከንም። ቅድም እነግራቸዋለሁ ብለህ ከዛ ደግሞ በአገልግሎት ደግሞ ህይወት ውስጥ ብዙ ያገለገልካቸውም አሉ።
ኧረ በጣም።
ጠንቋይ ቤቶች ሁሉ እየሄድክ ሰብከሃል።
ኧረ ለጉድ።
እሱን ደግሞ የሚቀጥለው ላይ የግድ እንገናኝ ይሆናል።
ኧረ ለጉድ። ይሁን። እንገናኛለን። እግዚአብሔር ይረዳናል።
ሶስተኛ ሳምንት እንደገና እንቀጥላለን።
እሺ፣ thank you ተስፍሽ።
ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ነበረ። እንግዲህ ዛሬ እንግዳችን ፓስተር ተስፋዬ ገብሬ ጣሰው የዓለም አቀፍ የወንጌል አገልግሎት ማለት ነው። ያው በጣም የሚገርም ምስክርነት ነው። ከአንደኛ ሳምንት ወደ ሁለተኛ፣ ከሁለተኛ ሳምንት ደግሞ አሁን ወደ ሶስተኛ ሳምንት ተሸጋግረናል። የሚቀጥለው ሳምንት ደግሞ በአገልግሎት ህይወት ድሮ የተሰቃየባቸውን ወይም በጠንቋይ ቤት ውስጥ የነበሩ ሰዎችን ጠንቋዮቹ ራሱ እየሄደ የደረሰውን ወይም ደግሞ ወንጌል ያጋጠመውን ነገር በሚቀጥለው ክፍል የሚተርክልን ይሆናል። የመጀመሪያው ክፍል ያመለጣችሁ ሰዎች፣ ይሄኛውም ክፍል ደግሞ ምናልባት ያመለጣችሁ ሰዎች በዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ መግባት እና ማየት ትችላላችሁ። ቀጣይ እንግዲህ ሶስተኛ ክፍል ደግሞ የሚቀጥለው ሳምንት ይዤላችሁ እቀርባለሁ። ሳምንት እስከምንገናኝ ድረስ ቀሪ የጂኤምኤም ቴሌቪዥን ዝግጅቶችን ተከታተሉ። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት፣ እግዚአብሔር ከሁላችን ጋር።